በደንብ ንገረኝ። እንዴት እንዴት ነበር ስታያት የነበረው?
እንዴት ነው ያየኋት? ወደቀች፣ አነሳኋት።
አያያዝም አስተያየትም በጣም ያማልል ነበር።
እና እኔ ምን አገባኝ? ሺህ ጊዜ ብተኝና ብታድር።
ያለ ነገር ሮጥ አልያዝካትም።
ዛሬ ጤና አይመስለኝም። የሆነ ነገር አምሮሻል ማለት ነው።
እኔም በሰው ፊት እጄን መያዝ ያሳፍርሃል። አብሬክ እንድታይ አትፈልግም። እሷን ግን ሄደህ ግጥም አድርገህ ነው ያዝካት።
እንዴት እንዴት ነው የምታወሪው? ሰው እየተጎዳ ዝም እላለሁ እንዴ ታዲያ?
ኧረ ምንድን ነው ግንኙነታችሁ? ከዚህ በፊት ትተዋወቁ ነበር?
ባለጌ ነህ እያልሽኝ ባልሆነ።
አየህ አየህ፣ ራስን በደንብ ነው የገለጽከው።
ሰላም ለዚህ ቤት።
ሰላም ካገኘው ሰላም በልልኝ።
ደግሞ ምን ሆናል?
ምን ያልሆንኩት አለ?
ትጣላችሁ እንዴ?
መች ሰላሟን እናውቃለንና።
እና መታሃት?
የእሷስ ጠባሳ ነው ይለቃል። የእሷ አለ እንጂ ተናግራኝ ሄደችው መቼም የማይጠፋ ከወዴ።
እንደው ምን ይሻላል? እሺ አሁን የት ነው ያለችው?
ሄዳለች።
የት?
እንጃ የት እንደሄደች።
እና ዝም ብለህ ለቀካት?
ተዋት፣ ሲበርድላት ትመጣ የለ እንዴ? እና ቁጭ በል በቃ።
አንቺ ልጅ የቅናሽ አንድ ቀን ሳያስገድልሽ አይቀርም።
ምን ላድርግ ጓደኛዬ፣ የምቀናው እኮ ስለምወደው ነው።
አውቃለሁ እንደምትወጂው፣ ነገር ግን ዝም ብለሽ ከመሬት ተነስተሽ ምንም ነገር ሳትይ ሰው ረዳ ብለሽ ያንቺስ በዛ።
እየፈረድሽብኝ ነው አንቺ።
ግጥም አድርጌ ነዋ። አንቺ አህያ መስል ዱላ ነው የሚያስተካክልሽ። ከመቼ ጀምሮ ነው ዱላ የጠላሽው? በይ ተነሽ እንሂድ።
የት ነው የምሄደው? አልሄድም። አንቺ እኮ እንዴት እንደያዛት ብታይ እብድ ነው የሚያደርግሽ።
እነዚህ መጥቶ ያዳፋሽ ነገ ሄደሽ መለጠፍሽ ላይ ቀር በያት ትግደርደሪ።
እንዴት ሴት ልጅ እጅን ታነሳለህ? ሴት ልጅ ትመታለች?
እሷ ናት የምትገፋፋኝ እንድመታት። ቁርስም ሳራት አድርገዋለች። ከሰው ጋር አየሁ ከከሌ ጋር አየሁ እያለች ሁሌ እንድመታት ትፈልጋለች። ምን ላድርግ ታዲያ?
ተግባብቶ መኖር አይቻልም?
ከስሟ ጋር ከሆነ መግባባት ይቻላል። እንደውም አንድ ነገር ልንገር፣ መፋታት ነው የምፈልገው። አንድ ቀን በሰው ፊት ታዋርደኛለች።
በሽታ እኮ ነው። ለምን አይቀርብሽም?
ለምን ይቀርብኛል? ባሌ እኮ ነው።
በዚህ ሁኔታሽ እስከ መቼ?
እስከ መጨረሻ ሰዓት አብረን እስካለን እና እስከ መጨረሻ ሰዓት።
እና ለምን ሲቀጠቅጥሽ ጡል ብለሽ መጣሽ?
እንዴ እንዳይገለኝ ነዋ፣ በእጁ እንዳልጠፋበት።
እና ይሄን ካሰብሽ መጨቃጨቅ የለብሽም።
አውቃን ሆን ብላ እንድመታት የምትገፋፋኝ።
ቆይ አንተ ለምንድን ነው ራስህ የማታረጋጋው? በል ተነሳ፣ አሁን ሄደን እናምጣት።
እስኪ እረፍ። እኔ የትም አልሄድም። እሷ ናት እንደው መታ ይቅርታ ልጠይቀኝ የሚገባው።
ያመሃል? እሷ ምን አድርጋ ነው የመታሃት? እሺ ለአንተ ግድ የላችሁ ሴቶችን ብታገኘች ምን ልታደርጋቸው ነው? ልትገላቸው? እሷ እኮ ስለምትወደህ ነው።
ከእሷ ምንድን ነው የተረፈኝ? የትኛው እንክብካቤዋን የሚናፍቀኝ?
ተው ተው አላዛር፣ ተው አላዛር። ቤትህን ቤት አስመስላ ያንን በሱስ የነተበ ማንነትን አክማ ያስተካከለች ሴት ይሄ አይገባትም። እሺ
እኔስ ብሆን በጓደኞቿ መሃል አንገቷን ቀና አድርጋ እንድትሄድ ያለኝን መንዝሬ አስተምሬ ስትወጣ አልብሼ ስትገባ አብልቼ ምንከባከባት ባሏ አይደለሁም እንዴ?
ይሄ ለፍቅር ያደረግከው ነው፣ እንደ ውለታ እንዳትቆጥረው።
ውለታ? እሷ ውለታ ታውቃለች እንዴ?
ስማ አላዛር፣ መስመር የያዘ ትዳራችሁን በትንሽ ነገር አትበትን።
ምንድን ነው? ወዴት ነው?
ቢያንስ እዚህ መሆንሽን ልንገረው።
በቤተይ ትንሽ ይጨናነቅ።
ጓደኛዬ ልምከርሽ፣ እንደ አላዛር አይነት ባል አይገኝም። ይህ ሁሉ ውለታ።
ምንም ውለታ የለብኝም።
ገንዘብ ከፍሎ ያስተማረሽ፣ ልብስ እየገዛ የጎደለ ቦርሳ ሞልቶ ያለ ፍላጎቱ class ገብቶ አብሮሽ ተምሮ ለዚያ ያደረሽን ሰው ሲጨናነቅ ማየቱ የአንቺ ጤና ላይ ችግር እንዳለ ያሳያል።
ጓደኛዬ ምን ላድርግ? ወድጄ እኮ አይደለም ስለምወደው ነው።
ፍቅር በጭቅጭቅ በዱላ አይገለጽም። ፍቅር ምላሹ ራሱ ፍቅር ብቻ ነው። ተነሽ አሁን ቅርብ ስለሆንኩ ጡል ብለሽ መምጣት የለም።
እሺ ምንድን ነው መፍትሄው?
ጸሎት ጸሎት ብቻ አድርግልኝ ዳግም አዘነች እንዳትመጣ። ምክንያቱም አንድ ቀን እጅ ላይ ትቀርብኛለች። ብቻ ጸልይልኝ አንተ።
ሰላም ለዚህ ቤት እንዴት ዋላችሁ?
እግዚአብሔር ይመስገን። ሰላም ዋላችሁ።
ራሷ ሰላም አታ ሰላም ነሳች አይደል ቤዝ?
ምንም ችግር የለም። ለእናንተም ቢሆን ተግባብቶ መኖር ነው የሚሻላችሁ። ሰው ባትገቡ ጥሩ ነው።
መች ይገባታል ይቺ።
አንተ ነህ የማይገባ።
ሰላም
አታዩትም እንዴ? ደደብነሽ እያለ እኮ ነው።
አላዛር ምን ሆነሃል? እናንተ ትልቅ ሰዎች እኮ ናችሁ። እሺ በምንድን ነው የጎደላችሁ በመሀላችሁ?
ፍቅሩን መግለጽ አቁሟል።
እንዴ አብሮ ከመኖር ወደ ፍቅር መገለጫ ምን አለ?
አለ እንጂ በደንብ አለ። ለምሳሌ አምሽቼ ስመጣ የት ነበርሽ፣ ጠጥቼ ስመጣ ለምን እያለ ሲቆጣጠረኝ ነው ፍቅሩን እንደገለጸልኝ የምቆጥረው። አንዳንዴም ደግሞ ያስፈልጋል።
የምትፈልገው ይሄን ነው የምትፈልገው። እንግዲህ እሱ
እኛ አሁን ለሽምግልና እዚህ ጋር መተናል። ስለዚህ እናንተ ሰላም መፍጠር አለባችሁ። አሁን ተነሱና ተታረቁ። በሉ ይቅርታ ተጠያየቁ።
እኮ ደግሞ ወዳታለሁ እኮ ደግሞ